ሰራተኛው እንደምታየው በተለይ በተለይ እነዚህ ዝቅተኛ ደሞዝ ተከፋይ የሆኑ ሰራተኞቹን በአሁን ሰዓት እንኳን ለኑሮ ሊያኖራቸው አይደለም፣ ለትራንስፖርት የሚሆን ክፍያ እንኳን እየተከፈላቸው አይደለም። ስለዚህ ዝቅተኛ የደሞዝ ወለል ክፍያ ያስፈልገናል የሚለው ዋናውና ትልቁ ነው። ሁለተኛ ደግሞ የምንከፍላቸው የስራ ግብር ታክስ አለ። የስራ ግብር ታክሱ ከዚህ በፊት እንደምታውቁት ተቀንሶልን ነበረ። ሆኖም ግን በአሁን ደግሞ ቢያንስ ቢያንስ 35%ን፣ 25ም፣ 20 እያለ የሚሄደውን percent ክፍያውን በጣም በጣም አሁን ካለው ኑሮ ውድነት ለመክፈልም እየከበደን ስለሆነ ታክሱ እንዲቀንስልን ነው።
ሰራተኛው በአሁኑ ሰዓት ከኑሮ ውድነትና ከደሞዙ አኳያ በስፋት ብናይ የሚመጣጠን አይደለም። ምክንያቱም ደሞዙ በአሁኑ ሰዓት በጣም ያነሰና የወረደ ነው። የኑሮ ውድነቱ ደግሞ በጣም እየናረና ከአቅም በላይ እየሆነ ነው ያለው። ስለዚህ ኑሮውና ደሞዙ አብሮ ሊመጣጠን አልቻለም እና በዚህ ምክንያት ሰራተኛው በአሁኑ ሰዓት ሶስቴ ለመብላት፣ ሁለቴ ለመብላት ቀርቶ አንዴም ለመብላት እየተቸገረ ነው ያለው።
በተለያዩ ቦታዎች ላይ የሰላም እጦት አለ። ሰላም ደግሞ የሁሉ ነገር መሰረት ነው ስንል ሰራተኛውም፣ ገበሬውም፣ ነጋዴውም፣ ሌላውም የህብረተሰብ ክፍል በሰላም ወጥቶ በሰላም እንዲመለስ ሰላም ያስፈልጋል። ስለዚህ በተለይ እንደ ኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በተለያዩ ቦታዎች ሰራተኞች ይታገታሉ። የብዙ ሰራተኞች ህይወት ጠፍቷል። ለስራ እየተንቀሳቀሱ ማለት ነው። ኑሮ ውድነቱንም ካባባሰው አንዱ የሰላሙ እጦት በተፈለገው ልክ ባለመገበያየታችን በሰላማችን ላይ እንቅፋት ፈጥሯል።
የባለፈው ዓመት የሜይ ዴይ በዓል አከባበርን አስመልክቶ በአደባባይ እንዳናከብር ክልከላ የነበረው በበርካታ ሚዲያዎች መግለጫ ስንሰጥና ሲተላለፍ እንደነበረ ይታወቃል።
ላለፉት 2 ዓመታት እስካሁን የመጣንበትን መንገድ በመፈተሽ፣ የነበሩ ጥንካሬዎችን በመለየት፣ በደረስንበት ደረጃ ያስፈልጋሉ የተባሉ አዳዲስ ጉዳዮችን በጥናት ጭምር በመለየት ወደ ተግባር እንቅስቃሴ የገባንበት ሁኔታ ነው ያለው።
የዓለም የሰራተኞች ቀን ሜዴ በዓለም አቀፍ ደረጃ ለ135ኛ ጊዜ፣ በሀገራችን ደግሞ ለ49ኛ ጊዜ ተከብሯል። በዓሉ በኢትዮጵያ ያለፈው ዓመትን ጨምሮ ዘንድሮም በአደባባይ አልተከበረም። ቀኑን ለማሰብ ግን ስብሰባ ተካሂዷል። ሜዴ እንዲከበር ትግል የተደረገው ሰበቡ የሰራተኛውን ጥያቄ ወደፊት ለማምጣት ጥሩ መድረክ ነው ከሚል እሳቤ ነው። በእርግጥም ሰራተኞች በከፍተኛ ትግል ውስጥ አልፈው ነው የስራ ሰዓት 8 ሰዓት እንዲሆን ማስወሰን የቻሉት። ይህ ብቻ አይደለም፣ ፍላጎታቸውን ህብረታቸውን ለማብሰር በማሰብ ጭምርም ነው በዓላቸውን በአደባባይ ማክበራቸው።
ለዓለም አቀፉ የሰራተኞች ቀን ሜይ ዴይ በዓል በየዓመቱ መከበር መነሻ የሆነው ሰራተኞች በሚሰሩባቸው ፋብሪካዎች ደህንነታቸው ባልተጠበቀና ለረጅም ሰዓታትን ለመስራት ይገደዱ በነበረባቸው ዘመናት ለስራ ሰዓታት መቀነስና ለሚሰሩት ስራ ተመጣጣኝ ክፍያ እንዲከፈላቸው በተደረገው ትግል ውስጥ የአሜሪካና የካናዳ ሰራተኞች ማህበራት ህብረት እንደ አውሮፓ አቆጣጠር በ1884 አጠቃላይ የስራ ማቆም እርምጃ ለመውሰድ በወሰነው መሰረት የሄይ ማርኬት ሁከት በመባል በሚታወቀው በቺካጎ እንደ አውሮፓ አቆጣጠር የሜይ 1 1886 የስራ ማቆም እርምጃ በርካታ ሰራተኞች በፖሊሶች በመገደላቸውና የአድማ አነሳሽ የተባሉ መሪዎች በስቅላት ሞት በመቀጣታቸው እንደ አውሮፓ አቆጣጠር በ1889 ፓሪስ ላይ የተጠራው ሁለተኛው የሰራተኞች ህብረት መስራች ጉባኤ ሜይ 1 ቀን እንደ አውሮፓ አቆጣጠር ከ1890 ጀምሮ የሰራተኞች ቀን ሜይ ዴይ ዕለቱ በዓለም አቀፍ ደረጃ እንዲከበር ባሳለፈው ውሳኔ መሰረት ነው።
መሰረታዊ የስራ ላይ መብቶችና ግዴታዎችን በማክበር የስራ ሁኔታን፣ የሙያ ደህንነት፣ ጤንነትና የስራ አካባቢ ጥበቃን የተሻለ ለማድረግ የአሰሪና ሰራተኛ የሁለትዮሽ ግንኙነት ጠንካራ ማድረግ፣ መንግስትም በሶስትዮሽ ግንኙነቱ የማህበራዊ ምክክርን ለማጎልበት እየተሰራ ነው። ይህ ግን በቀላሉ የተገኘ አይደለም። የኢትዮጵያ ሰራተኞች ለመደራጀት ያደረጉት ከፍተኛ ትግል ውጤት አድርጎ መውሰድ ይቻላል ይላሉ የኢሰማኮ ፕሬዚደንት።
አሰሪዎች፣ ሰራተኞችና መንግስታት በሶስትዮሽ በጋራ ጉዳዮቻቸው ላይ የሚመክሩበት የዓለም ስራ ድርጅት አይሎ በ1919 መቋቋምና ከሰራተኞች የስራ ሰዓታትና የሙያ ደህንነትና ጤንነት ጥበቃ እስከ በነጻነት መደራጀትና መደራደር መብቶች ድረስ በርካታ ጉዳዮችን ያካተቱ ስምምነቶችንና ምክረ ሀሳቦችን ሲያጸድቅና አባል ሀገራትን ሲያስፈርም ቆይተዋል። እንደሚታወቀው በሀገራችን ኢንዱስትሪው ዘግይቶ የመጣ ቢሆንም በነበረን በነጻ የመደራጀት መብት እጦት የረጅም ስራ ሰዓት እንዲቀነስ፣ የሙያ ደህንነትና ጤንነታቸው እንዲጠበቅ፣ እንደ ሌሎቹ ሀገሮች ሁሉ ለመብትና ጥቅማቸው መከበር የኢትዮጵያ ሰራተኞችም ታግለው መስዋዕትነት ከፍለዋል። ይህ የመደራጀትና የመደራደር ነጻነት አለመከበር ችግሩ እንደ ቀድሞው የከፋ ባይሆንም እንደ ሌሎች ሀገራት ሁሉ በእኛ ሀገር እስካሁን የዘለቀ ችግር ሆኖ ይታያል።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የዘንድሮውን በዓል ያከበረበት መሪ ቃል ለሰላምና ለኑሮ ውድነት መፍትሄ እንሻለን የሚል ነው። ምክንያት በሰላም እጦት የህብረተሰቡ አንድ አካል የሆነው ሰራተኛ ተፈናቅሏል፣ ስራ ፈት ሆኗል። የኑሮ ውድነቱም ቢሆን ዝቅተኛ ተከፋይ የሆነውን ሰራተኛ በእጅጉ የጎዳ ስለሆነ ይላሉ።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ስራ አስፈጻሚ ኮሚቴ የዘንድሮው ሜይ ዴይ በዓል ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ቃል እንዲከበር የወሰነው ሰራተኛው መደራጀት፣ መደራደርና ጥራት ያለው ምርት ማምረት የሚችለው የተረጋጋና ሰላሙ የተጠበቀ አካባቢ ሲኖር ብቻ ነው የሚል እምነት ስላለንና ሰራተኛው ወጥቶ የሚገባው ሰርቶ የሚኖረው ሰላም ሲኖር በመሆኑ በተለይም በሀገራችን ግጭትና ጦርነት በተከሰተባቸው አካባቢዎች ሰራተኞች ሕይወታቸውን አጥተዋል። ከሚሰሩበት የስራ ቦታ አካባቢ ተወስዶ ታግተዋል። ከሚሰሩበትና ከሚኖሩበት አካባቢም ተፈናቅለዋል። የሚሰሩበትም ድርጅት አንዳንዶቹ በመውደማቸው ምክንያት የስራ ዋስትናቸውን አጥተዋል። ሁሉም ሰው እንደሚገነዘበው በትግራይ ክልልና በፌዴራል መንግስት መካከል በተፈጠረው አለመግባባት ምክንያት በተከሰተው ጦርነት የክልሉ ሰራተኞች ላይ የህይወት፣ የአካል፣ የኢኮኖሚና ማህበራዊ ጉዳዮች ደርሶባቸዋል። ይህ ጉዳይ በተደረገው ሰላማዊ ድርድር ማህበረሰቡ ከአስከፊ ጦርነት እፎይታ አግኝቶ በማገገም ላይ ባለበት አሁንም የሚሰሙ ችግሮች ወደዛው አስከፊ መጠፋፋት እንዳይመጣ ትኩረትን የሚሹ ሆኖ አግኝተነዋል።
ሰራተኛው የሚሰራበትን ድርጅት ምርታማ በማድረግ ለለውጥ ይተጋል። በዚህም አገሩን ለውጦ ራሱንም ለመለወጥ ጠንክሮ እንዲሰራ ይጠበቃል። በተሰማራበት ስራ ሁሉ ተጨባጭ ለውጥ እንዲመጣም ይጠበቃል። ይህ ሁሉ እንዲሆን ግን ሰላም የግድ ነው።
ሰላም የህልውና መሰረት በመሆኑ ሰራተኞች ለሰላም መስፈን የበኩላቸውን አስተዋጽኦ እንዲያደርጉና የሚመለከታቸው አካላት ሁሉ ለሰላም ትኩረት ሰጥተው እንዲሰሩ ለማሳሰብ ነው። በሌላ በኩል በሀገራችን የተቋቋመው አገራዊ ምክክር ኮሚሽን በስራ ላይ መሆኑ ይታወቃል። ይህ ሀገራዊ ምክክር ከኋላ የመጡ ትርክቶችና ቁርሾዎች፣ መሳሪያ እያማዘዙ እርስ በርስ የሚያጋጩ ልዩነቶች ዙሪያ ሁሉንም አካታች ባደረገ መልኩ የሚያሳትፍና ውጤታማ እንዲሆን መንግስት በኦሮሚያና በአማራ ክልሎች ያሉትን ግጭቶች እና ጦርነቶች በውይይት መፍትሄ እንዲያገኙ ወደ ሰፊ በመሆን ድርሻውን እንዲወጣ፣ ለሀገራችን ዘላቂ ሰላም መፍትሄ እንዲመጣ ለመጠየቅ ለሰላም መፍትሄ እንሻለን የሚል መሪ ቃል ሊመረጥ ችሏል። በተጨማሪም ሰራተኞች በኑሮ ውድነት ምክንያት አንጻራዊ ሰላም በሰፈነባቸው አካባቢዎች ጭምር በቀን አንድ ጊዜ እንኳ መብላት ተስኗቸው አስከፊ ሁኔታ ውስጥ የሚገኙና ችግሩ ጊዜ የማይሰጥ በመሆኑ መንግስት ለኑሮ ውድነት አስቸኳይ መፍትሄ እንዲሰጥ ለማለት መሪ ቃሉ ተመርጠዋል።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የአምናና የዘንድሮ የሰራተኛ ቀን በዓላት በአደባባይ አላከበረም። ለምን?
የባለፈው ዓመት የሜይ ዴይ በዓል አከባበርን አስመልክቶ በአደባባይ እንዳናከብር ክልከላ የነበረው በበርካታ ሚዲያዎች መግለጫ ስንሰጥና ሲተላለፍ እንደነበረ ይታወቃል። መንግስት ጥያቄዎችን ሰምቶ የውይይት በር እንዲከፍትልን በአደባባይ ልናቀርባቸው የነበሩ የሰራተኛ ዋና ዋና ጥያቄዎች ላይ ለመነጋገር የውይይት በር በመከፈቱ ለሚመለከታቸው የመንግስት ባለስልጣናት እስከ ጠቅላይ ሚኒስትሩ ድረስ አቅርበናል። እነዚህም በኮቪድ ወረርሽኝ ምክንያት ተቀዛቅዞ የነበረው የዓለም ኢኮኖሚ ሳያገግም፣ በራሽያና ዩክሬን መካከል በተፈጠረው ጦርነት ምክንያት ከጊዜ ወደ ጊዜ እየጨመረ በመጣው የዓለም የነዳጅ ዋጋ መናር ምክንያት የትራንስፖርት ክፍያ፣ የእህልና የሸቀጣ ሸቀጥ ዋጋ እንዲሁም የመኖሪያ ቤት ኪራይ በእጥፍ ከመጨመሩም በላይ በሀገራችን በተከሰተው የእርስ በርስ ግጭት፣ ጦርነትና ድርቅ የዋጋ ንረቱንና የኑሮ ውድነቱን እያባባሰው ይገኛል። በመሆኑም ደሞዝ ተከፋይ ሰራተኛው ኑሮ ውድነቱን መቋቋም ስላልቻለ የስራ ግብር እንዲቀነስልንና በአሰሪና ሰራተኛ አዋጅ በተደነገገው መሰረት ዝቅተኛ የደሞዝ ወለል የሚወስን የደሞዝ ቦርድ እንዲቋቋም ያቀረብናቸውን ጥያቄዎች ክቡር ጠቅላይ ሚኒስትሩ በአዎንታዊ መልኩ ተቀብለው አቅጣጫ ሰጥተውበታል።
በዚህ አግባብ የሰራተኛውን መብት በተሻለ ሁኔታና ደረጃ ማስከበር የሚችሉ ግንኙነቶች በአሰሪና ሰራተኛ መካከል መፍጠር የሚያስችሉ እርምጃዎች ተወስደዋል። እንደ ፕሬዚደንቱ ካሳሁን ፎሎ ገለጻ
ከ2013 ዓ.ም ግማሽ ዓመት ጀምሮ ተቋርጦ የነበረው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ እንዲጀምር፣ የሰራተኛ በነፃ የመደራጀትና የመደራደር መብት መጣስ፣ በአማራና ኦሮሚያ ክልሎች ያሉት ግጭቶች በውይይት እንዲፈቱ፣ የሜይዴ በአደባባይ ማክበር መከልከልን፣ የውይይት በር የተዘጋብን መሆኑንና ሌሎች ጥያቄዎች ላይ ውይይት አድርገናል። በተደረገውም ውይይት የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ እንዲጀምር በተደረገው ውይይት መሰረት የስራና ክህሎት ሚኒስቴር የ2016 የቦርዱን እቅድ በማዘጋጀት ስራ አስጀምረዋል። በተጨማሪም ኢትዮጵያ የዓለም ስራ ድርጅት አባል የሆነችበት 100ኛ ዓመት ክብረ በዓል በሶስትዮሽ ትብብር የተከበረ ሲሆን በበዓሉ ላይም በቀጣይ ትኩረት የሚሹ ጉዳዮች ላይ መንግስት፣ አሰሪና ሰራተኛ የጋራ አቋም ወይም ድንጋጌ አውጥተናል። ይህ ድንጋጌ ያተኮረው የመደራጀትና የመደራደር ነጻነት እንዲከበር፣ የዝቅተኛ የደሞዝ ወለል መወሰኛ ስርዓት መዘርጋት፣ የስራ ቦታ ወሲባዊ ትንኮሳና ጥቃት እንዲቆም ኮንቬንሽን 190፣ የቤት ሰራተኞች መብት የሚደነግግ ኮንቬንሽን 189፣ የስደተኛ ሰራተኞች አስተዳደር ኮንቬንሽን 97 እና 143 የሚጸድቅበት ሁኔታ ያካተተ ሲሆን በአሰሪዎች በሰራተኞችና በመንግስት መካከል ትብብርን በማጠናከር በተለያዩ ደረጃዎች ማህበራዊ ምክክርን ማዳበር፣ በአገር አቀፍ ደረጃ የሶስትዮሽ የአሰሪና ሰራተኛ አማካሪ ቦርድን ማጠናከርና የክልል አሰሪና ሰራተኛ ጉዳይ አማካሪ ቦርዶችን ማቋቋምና ሌሎችም የአሰሪና ሰራተኛውን የሚመለከቱ ጉዳዮች ላይ ከስምምነት ተደርሰዋል።
ሰራተኛው የመደራጀት መብት አለው። መብቱን ለማስከበር ብቻ ሳይሆን ግዴታንም በአግባቡ መወጣት እንዲችል መደራጀት ተገቢ ነው። ከዚህ አንጻር በአዲስ አበባና በክልል ሰራተኞች ይደራጁ ዘንድ ጥረት በመደረግ ላይ ነው። ይህ ሁሉ እየተደረገ ግን አልፎ አልፎ የመደራጀት መብትን ያለመቀበል ችግር ይስተዋላል ብለዋል።
አንዳንድ አሰሪዎች በአንዳንድ ክልሎች የሚገኙ የመንግስት የልማት ድርጅቶች ጭምር የሰራተኛውን መብት ያለመቀበል ሁኔታዎች እያጋጠሙን ስለሆነ ከክልል ቢሮዎች እየተነጋገርን ቢሆንም ችግሩን ለመፍታት ጊዜ እየወሰደባቸው ስለሆነ ሰራተኞቹ እየተንገላቱ በመሆኑ በተጀመረው መሰረት የሶስትዮሹ ቅንጅት ተጠናክሮ አስቸኳይ መፍትሄ እንዲሰጥ እናሳስባለን። በሌላ በኩል ባለፈው ዓመት የሜይ ዴይ በዓል አከባበርን አስመልክቶ ተደርጎብን የነበረው የአደባባይ ክልከላ ተገቢ እንዳልነበረ በየደረጃው ካሉ የመንግስት ባለስልጣናት ጋር ባደረግነው ውይይት መግባባት ላይ ተደርሰዋል።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝደንት በንግግራቸው የኢትዮጵያ ሰራተኞች በአስቸኳይ መፍትሄ ሊበጅላቸው የሚገቡ ጉዳዮች አሏቸው ይላሉ። መንግስት ሳይውል ሳያድር ለእነዚህ ችግሮች ወይም ጥያቄዎች አፋጣኝ ምላሽ ሊሰጥ ይገባል በማለት አንድ ሁለት ብለው በዝርዝር አቅርበዋል።
ሰራተኞች አሁን እየተከፈላቸው ባለው የደሞዝ ክፍያ የኑሮ ውድነቱን በፍጹም መቋቋም ያልቻሉ በመሆኑ ከደሞዝ የገቢ ግብር ተቀናሽ ወይም የስራ ግብር እንዲቀነስ ላቀረብነው ጥያቄ መንግስት ልዩ ትኩረት በመስጠት በጋራ ባደረግነው ውይይትና በተሰጠው አቅጣጫ መሰረት አስቸኳይ ምላሽ ለመስጠት የሚያስችል የመፍትሄ እርምጃ እንዲወሰድ እንጠይቃለን። ሁለተኛ፣ ዝቅተኛ የደሞዝ ወለል የሚወስን የደሞዝ ቦርድ እንዲቋቋም በአሰሪና ሰራተኛ ጉዳይ አዋጅ የተደነገገ ቢሆንም የደሞዝ ቦርድ ማቋቋሚያ ደንብ በሚኒስቴሮች ምክር ቤት ባለመውጣቱ ወደ ተግባር እንቅስቃሴ ያልተገባ ስለሆነ ከክቡር ጠቅላይ ሚኒስትሩ ጋር ባደረግነው ውይይት በጥናት ለመመለስ እንዲያስችል ታይቶ እንዲቀርብ በተሰጠው አቅጣጫ መሰረት ያልቀረበ ስለሆነ በአጭር ጊዜ ውስጥ ምላሽ እንዲያገኝ አሁንም ጥያቄያችንን እናቀርባለን። ሶስተኛ፣ በስራ ቦታ የሙያ ደህንነትና ጤንነት መከላከልን አስመልክቶ የወጡ ሕጎች በአብዛኛው አሰሪዎች የማያከብሩ በመሆኑ በሰራተኛው ላይ ሞትና የአካል ጉዳትን እያስከተለ ስለሆነ የስራ ቦታ የሙያ ደህንነትና ጤንነት አስመልክቶ የወጡ ሕጎች ተግባራዊ እንዲሆኑ በማደራጀት ስራው ላይ እንደተሰጠው አቅጣጫ ሁሉ በዚህም ዘርፍ ጥብቅ መመሪያና ክትትል እንዲደረግበት አጥብቀን እንጠይቃለን። አራተኛ፣ በጦርነት ዘላቂ መፍትሄ ስለማይመጣ በኦሮሚያና በአማራ ክልሎች ግጭቶችና ጦርነት ቆሞ በውይይት ዘላቂ ሰላም እንዲመጣ ሁሉም ወገኖች በድርድር እንዲፈቱ እንጠይቃለን። አምስተኛ፣ አገራችን የዓለም ስራ ድርጅት ኮንቬንሽን 87 ከፖሊስና ከመከላከያ በስተቀር ሁሉም በሰራተኛ ማህበር እንዲደራጅ የሚደነግገውን ፈርማ አጽድቃለች። በሕገ መንግስታችንም አንቀጽ 9 ንዑስ አንቀጽ 4 የኢትዮጵያ የፈረመቻቸውና ያጸደቀቻቸው የዓለም አቀፍ ስምምነቶች የሀገሪቱ ሕግ አካል እንዲሆኑ ደንግገዋል። በመሆኑም በዓለም ስራ ድርጅት ILO ኮንቬንሽን መሰረት የመንግስት ሰራተኞች እንዲደራጁ እንጠይቃለን። ስድስተኛ፣ በሀገራችን ኢትዮጵያ የዓለም ስራ ድርጅት አባል ከሆነችበት እንደ አውሮፓ አቆጣጠር ከ1923 ዓ.ም ጀምሮ ድርጅቱ ካወጣቸው 190 የስራ ድንጋጌዎች ውስጥ የሀገራችን ሕግ አካል እንዲሆኑ 23 ብቻ የተቀበለች መሆኑ ይታወቃል። ስለሆነም እንዲጸድቁ የጠየቅናቸውን ኮንቬንሽን 189 የቤት ሰራተኞች አስመልክቶ የወጣውን የስራ ድንጋጌ፣ ኮንቬንሽን 190 የስራ ቦታ ጥቃትና ትንኮሳን አስመልክቶ የወጣውን የስራ ድንጋጌ፣ ኮንቬንሽን 143 እና 97 የፍልሰተኛ ሰራተኞች አስተዳደር አስመልክቶ የወጣውን የስራ ድንጋጌ የሀገራችን ሕግ አካል እንዲሆኑ እንዲጸድቅልን እንጠይቃለን።
በዓለም አቀፍ ደረጃ ለ135ኛ ጊዜ በኢትዮጵያ ደግሞ ለ49ኛ ጊዜ በተከበረው የሰራተኞች በዓል ላይ በክብር እንግድነት የሰራተኛና ክህሎት ሚኒስትሯ ሙፈሪያት ካሚል ተገኝተዋል። ሚኒስትሯ በዕለቱ ባደረጉት ንግግር የሰራተኛው በዓል መከበር በአንድ በኩል ሰራተኛው መብቱን በተደራጀ መንገድ ለማስከበር ከማገዝ ባሻገር ታሪኩን ለመዘከርም ያግዛል ብለዋል።
ሰራተኛው መብቱን በተደራጀ መንገድ ለማስከበር ያለፈበትን የትግል ሂደት ታሪክ የምንዘክርበት፣ ታጋዮቹን የምናከብርበት፣ በሌላ መንገድ ለወደፊቱና አሁን ላለንበት ምዕራፍ ደግሞ ቃላችንን ይበልጥ የምናድስበትን ምቹ ሁኔታ ለመፍጠር የሚያስችል ክብረ በዓል ስለሆነ እኛም እድሉን አግኝተን አብረናችሁ እንድንቆይ ሀሳባችሁን እንድንካፈል እድሉን ስላገኘን በጣም አድርጌ አመሰግናለሁ። ትግሉን የመዘከር ፋይዳ ካለፈው በላይ ለአሁኑና ለወደፊቱ የላቀ ትርጉም አለው። ይሄ ሲባል ያለፈው ምንም ትርጉም አልነበረውም ሳይሆን ወሳኝ የሚባል በተደራጀ መንገድ የሰራተኛውን መብት ለማስከበር የተደረጉ ትግሎች መሰረት የተጣለበት መሆኑ እንደተጠበቀ ሆኖ ቀጣይነት እንዲኖረው፣ አዳጊ ፍላጎቶችን ለማስተናገድ እንዲያስችል፣ ያሉ ማነቆዎችን ለመፍታት እንዲያስችል በዚህ መንገድ የመጣንበትን ጉዞ እየፈተሹ ለቀጣይ ምን እናድርግ፣ ምን ይጎድለናል እያሉ መመካከር ተገቢነት ያለው ጉዳይ ነው። ከክብረ በዓል በላይና ባሻገር በቀጣይ ለምንሰራቸው ስራዎችም ሆነ እስካሁን ላደረግናቸው ጥረቶችም ሀሳብ የመቀባበል እድል የምንፈጥርበት መድረክ ነውና በእኛ በኩል በትልቅ አክብሮት የምንመለከተው እንደሆነ ለማንሳት ነው።
አሰሪና ሰራተኛ የጋራ የሆነ ራዕይ ኖሯቸው የስራ ግንኙነታቸውን መሰረታዊ በሆኑና በሕግ በተደነገጉ መብቶችና ግዴታዎች ላይ በመመስረት አስተማማኝ የኢንዱስትሪ ሰላም፣ የዘላቂ ምርታማነትና የገበያ ተወዳዳሪነት አቅም በመፍጠር ሀገራችን በተያዘችው ፈጣን የኢኮኖሚ እድገት የማስመዝገብ ብሔራዊ ግብ በትብብርና በጋራ እንዲሰሩ ማድረግ ጠቃሚ በመሆኑ ይላል የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 መግቢያ ላይ። ከዚህ አንጻር የሰራተኛና ክህሎት ሚኒስቴር የአሰሪና ሰራተኛ እንዲሁም የመንግስት የሶስትዮሽ ግንኙነትን በተመለከተ ባለፉት 2 ዓመታት በርካታ ስራዎችን ሰርቷል ተብሏል።
ላለፉት 2 ዓመታት እስካሁን የመጣንበትን መንገድ በመፈተሽ፣ የነበሩ ጥንካሬዎችን በመለየት፣ በደረስንበት ደረጃ ያስፈልጋሉ የተባሉ አዳዲስ ጉዳዮችን በጥናት ጭምር በመለየት ወደ ተግባር እንቅስቃሴ የገባንበት ሁኔታ ነው ያለው። ይሄንን ዘርፍ ለማዘመን በአንድ በኩል በአሰሪው ዘንድ መሰራት ያለባቸው ጉዳዮች አሉ በጋራ፣ በሌላ መልኩ በሰራተኛው ዘንድ መሰራት ያለባቸው ጉዳዮች አሉ በጋራ። መንግስት ብቻ ደግሞ ሊሰራቸው ሊያሟላቸው የሚገቡ ጉዳዮች አሉ። በሶስትዮሽ ሊሳኩ የሚገቡ ጉዳዮች አሉ። እነዚህን የለየ ዝርዝር ንድፍ አዘጋጅተን ባለቤትም ኖሮት በየደረጃው ቅድም የሚጠቀሰው ክልሎችም ሚኒስቴር መስሪያ ቤቱም ባለድርሻ አካላት መንግስታዊ ተቋማትን የልማት ድርጅቶችን ጨምሮ በእነዚህ ጉዳዮች ላይ የጋራ ሀሳብ ተይዞ እየተሰራ ነው የሚገኘው። አንዳንዱ ስራ ለአሁን ቢደርስልን ፍላጎታችን ነው፣ መሻታችን ነው። ነባራዊ ሁኔታው አይፈቅድም ወይም የተሻለ ምቹ ሁኔታ ይፈልጋል። አንዳንዱ ጉዳይ በባህሪው አንጻራዊ የሆነ ዘለግ ያለ ጊዜ ይጠይቃል። የአሰሪና ሰራተኛ ዘርፉን ለማዘመን 8 የሚሆኑ አንኳር የሪፎርም ሀሳቦችን ቀርጸን ወደ ተግባር ገብተናል።
አሁን ያለነው አዲስ የሆነ የአሰሪና ሰራተኛ ግንኙነት እንዲኖር የግድ የሚል ወቅት ላይ ነን። ነባር አሰራሮችን ይዘን መጓዝ በፍጹም አይቻለንም። ይህ ማለት ምንድን ነው? ባለፉት ዓመታት የተሰሩ ስራዎች በአሰሪና በሰራተኛ መካከል አዲስ የኢንዱስትሪ ባህል እንዴት ማምጣት ይቻላል በሚል እየተሰራ ነው ብለዋል።
አንዱና የመጀመሪያው ከአስተሳሰብ ጋር የሚያያዙ ጉዳዮች ናቸው። አሁን የምንገኝበት ክፍለ ዘመን 21ኛው ክፍለ ዘመን ነው። ሰው የሚባለውን ፍጡር ውስብስብነት የተረዳ አያያዝ የሚፈልግ ዘመን ነው። በሌላ አነጋገር ሰውን መካኒካሊ ማሰብ መረዳት የማይቻልበት ዘመን ነው ማለት ነው። ይሄ ከሰራተኛው ከአሰሪው አኳያ ትልቅ ትርጉም አለው። አዳዲስ መቀየር ያለባቸው፣ አዳዲስ መተከል ያለባቸው፣ ነባር የሆኑ ደግሞ መቀየር ያለባቸው ባህሎች አሉ። የኢንዱስትሪ ባህል ያመጣን መንገድ እዚህ አድርሶናል። ወደፊት መሄድ የምንፈልገው መንገድ ግን ባመጣን መንገድ መመለስ አንችልም ብለን ነው የተመለከትነው። ጥሩ ጥሩ ነገሮችን ጠብቀን እናቆያለን። መስተካከል ደግሞ ያለባቸው ጉዳዮች አሉ። በአሰሪው የሰራተኛውን ሁለንተናዊ ተጠቃሚነት ለማረጋገጥ በሰራተኛውም በኩል መቀየር ያለባቸው መሻሻል ያለባቸው ጉዳዮች አሉ ብለን ተመልክተናል። ስለዚህ አዲስ የኢንዱስትሪ ባህል እንፈልጋለን። ያ የኢንዱስትሪ ባህል አሰሪና ሰራተኛን በሁለት ጫፍ አስቀምጦ የሚመለከት ሳይሆን አሰሪና ሰራተኛ ለአንድ ዓላማ የቆሙ እኩል ባልደረቦች መሆናቸውን የሚያስገነዝብ፣ አሰሪም ያለ ሰራተኛ አይሆንለትም፣ ሰራተኛም ያለ አሰሪ ብቻውን አይሆንለትም።
ሰራተኞችና አሰሪዎች ጥቅማቸውን ለማስጠበቅና ግዴታቸውን በአግባቡ ለመወጣት የህብረት ድርድር እንዲያደርጉ፣ በመካከላቸው የሚነሱ የስራ ክርክሮችም የማህበራዊ ምክክር ስርዓትን ጨምሮ በሌሎች አማራጭ መድረኮች በተቀላጠፈ ሁኔታ መፍትሄ እንዲያገኙ የሚያስችል ስራ መዘርጋት አስፈላጊ እንደሆነ በአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 መግቢያ ላይ ሰፍሯል።
ይሁን እንጂ በአሰሪና ሰራተኛ መካከል ሊኖር የሚገባው ግንኙነት መብት የመጠየቅና የመከልከል አይደለም። ይልቁንም አንዱ ያለ ሌላው መኖር እንደማይቻላቸው ሲረዱ መሆኑን ሚኒስትሯ ገልጸዋል።
አሰሪው ያለ ሰራተኛው አይሆንልኝም፣ ምንም እንኳን የንብረት ባለቤት ብሆንም ብሎ ካመነ ስለ ሰራተኛው ሁለንተናዊ ደህንነት የሚጠነቀቅና የሚጨነቅ ይሆናል ማለት ነው። ጥሩ አሰሪዎች እንዳሉ እናምናለን። ቀላል ባልሆነ ደረጃ ደግሞ ስራ የሚፈልግ ጉዳይ እንዳለ እንገነዘባለን። ስንሰራበት ያልቆየነው መንገድ ስለነበረ ማለት ነው። አሰሪ ስለሆነ ብቻ ሰራተኛ እንደፈለገ ማድረግ የሚችል አድርጎ እንዲያስብ አይገባም ብለን ነው የምናምነው። ይሄን እያሰቡ ምርታማነት መጠበቅ ስለማይቻል፣ ምርታማነት እንዲረጋገጥ ከተፈለገ ይሄ መሟላት አለበት። በሌላ መንገድ አሰሪው መብት መጠየቁ አንድ ጉዳይ ሆኖ ግዴታና መብትን ሰራተኛው ግዴታና መብቱን አስታርቆ መሄድ ካልቻለ ምንለው ምርታማነት አይረጋገጥም። ስለዚህም የሰራተኛውን ተጠቃሚነት ለማረጋገጥ የምንሰራው ስራ ፈቃደኝነትና ፍላጎት የተሞላ ሳይሆን ንፉግነት የታከለበት ይሆናል ማለት ነው።
የስራ ሁኔታና የሙያ ደህንነት፣ ጤንነትና የስራ አካባቢ ጥበቃን የተሻለ ለማድረግ የአሰሪና ሰራተኛ የሁለትዮሽና መንግስትን ጨምሮ የሶስትዮሽ ማህበራዊ ምክክር አሰራርን በተለየ ሁኔታ ለማጠናከር ጥረት በመደረግ ላይ ነው፣ የግድ ስለሆነ። ነገር ግን አዲስ የኢንዱስትሪ ባህል መገንባት አለብን። የግድ ነው ሲባል እንዲሁ በአንድ ጊዜ አይሆንም። ስራ ይጠይቃል፣ ጊዜ ይጠይቃል። ነገር ግን አሁን ላይ መጀመር አለበት ብለዋል።
ስለ ሰራተኛው ጤንነት የምንጠነቀቅ ከሆነ፣ ያሉብንን እንደ ሌላው ዜጋ የምንጋራቸውን ጫናዎች ጨምሮ ሰራተኛ በመሆናችን ምክንያት ተጨማሪ ጫናዎች ይኖሩናል። በሌላም ልዩ ፍላጎት ምክንያት ተጨማሪ ጫናዎች ይኖሩናል። እነዚያን ጫናዎች ይዘን ስራ ቦታ ስንሄድ እነዚያን ጫናዎች ትራንስፎርም የምናደርግበት እድል ካልተፈጠረ ስራችን ላይ ብንሰማራም ውጤታማ መሆን ያዳግተናል። ስለዚህ ሰራተኛው ከቤቱ ለስራ ብሎ ሲወጣ ንቁ ሆኖ ወደ ስራው እንዲገባ፣ physically intelligent እንዲሆን ማሰብ መስራት ይጠይቃል ማለት ነው። ሰራተኛው ሰው ከሚባል ፍጡር ጋር deal የሚያደርግ ነው፣ ከማሽን ጋር ብቻ አይደለም። በስራ ቦታ ላይ ካሉ ለስራ አስፈላጊ ከሆኑ ጉዳዮች ጋር ብቻ አይደለም። So emotionally ም intelligent መሆን አለበት። ያንን መስራት አለብን በጋራ። የሶስትዮሽ መድረኩ እነዚህን ጉዳዮች መስራት አለበት። ጤንነቱ የተጠበቀ እንዲሆን ከተፈለገ የ OHS ጉዳይ ብቻ ሳይሆን ቅድም ያልነውን physical intelligence ማምጣት ይፈልጋል። ባልተቋረጠ መንገድ በስራ ላይ እያለ አቅሙ ሊገነባ ይገባል። Socially, culturally intelligent እንዲሆን አቅዶ መስራት ይፈልጋል። Diverse የሆነ ብዙ ብዝሃነት፣ ሁሉም አይነት ብዝሃነት ባለው ከባቢ ውስጥ ስለሆነ ስራውን የሚሰራው። Spiritually ም intelligent እንዲሆን፣ እምነት ሃይማኖት ማለት አይደለም necessarily። ስለዚህ ስራው ላይ ሲቆይ ደስ ብሎት ወደ ስራ ሲመጣ ናፍቆ የሚመጣ ሰራተኛ እንዲሆን አሰሪውም መንግስትም ሰራተኛም በጋራ ሆነን መስራት አለብን የሚለው ትልቅ የሪፎርም አጀንዳችን ነው።
ሰራተኛው ስራ ሲሰራ ድርጅቱ ምርታማ እንዲሆን የሚችለውን ሁሉ ያደርጋል። ይህ ማለት ሰራተኛውን ስራውን ሲሰራ ከሚያገኘው ገቢ ባሻገር በስራው አገር እንድትለወጥ፣ አገር እንድትሻገር ከማሰብም ጭምር ነው። ይሁን እንጂ አሁን ላይ የኢኮኖሚ ነጻነትን ማረጋገጥ ይቀረናል። የኢኮኖሚ ነጻነት ሲባል
እናንተ ስትሰሩ ለዕለት ጉርስ አይደለም የምትሰሩት። ሰራተኛው በጥራት በፍጥነት በውጤታማነት ሲሰራ ጉሮሮውን ለመሸፈን አይደለም የሚሰራው፣ ሀገር ለማቆም ነው የሚሰራው። ሁልጊዜም የታፈረች የተከበረች ሀገር እንድትኖረን ለማድረግ ነው የሚሰራው። ይሄንን purpose መስጠት ግን ከኛ ከስራ ኃላፊዎች በየደረጃው ካላቸው አመራሮች ይጠበቃል። Patriot የሆነ ጊዜው የሚጠይቀን ላብን፣ ጊዜን፣ እውቀትን አሰናስሎ ሀገር ማቆም ነው። በቆመ ሀገር ውስጥ ነው ሰራተኛውም ቀና የሚል፣ negotiate የማድረግ የመደራደር አቅሙ የጎለበተ ሰራተኛ እንዲኖረን ማድረግ የምንችለው። ስለዚህ መለወጥ ያለብን ነገር አለ። አዲሱ የኢንዱስትሪ ባህል መገንባት አለብን ስንል በዚህ ዙሪያ ያጠነጠኑ ጉዳዮች ናቸው።
የሰራተኛውን ተጠቃሚነት ለማረጋገጥ በየጊዜው የሚቀርቡ የደሞዝ ማሻሻያዎችን እየተቀበሉ የተወሰነ ጭማሪ ማድረግ አይደለም፣ ከዚያም አለፍ ያለ ከፍ ያለ ነው ይላሉ። ሰራተኛው ምርታማነትን እንዲያሳድግ ጥረት ማድረግን ይጠይቃል። ይህንን ለማድረግ የሚያግዝ ሰራተኛው የራሱ የሆነ የምርታማነት ምክክር መድረክ እንዲኖረው ለማድረግ የሚያስችል ስራ እየተሰራ እንደሆነም ተገልጿል።
ትንንሽ ነገር እየጠየቅን ትንንሽ ነገር እየተደራደርን በመሄድ የሰራተኛውን የተሟላ ተጠቃሚነት አናረጋግጥም። እኛም ሰራተኞች ነን። የስራ ኃላፊዎች ብንሆንም ተመልሰን ሰራተኞች ነን፣ አገልጋዮች ነን። ሰራተኝነት ማለት ምን ማለት እንደሆነ ጠንቅቆ ይገባናል። የሰራተኛው የተሟላ ተጠቃሚነት እንዲረጋገጥ በዚህ ጉዳይ ላይ ሰራተኛው ግንባር ቀደም ተዋናይ መሆን አለበት። መብቱን ስልጡን በሆነ መንገድ ማስፈጸም ስለሚችል ይህን ማድረግ ከቻለ ሰው አንዱ ይህንን ባህል ለመገንባት ሰራተኛው በራሱ ውስጥ የሚያካሂደው ያልተቋረጠ የምርታማነት ምክክር ወሳኝ ነው ብለን ወስደናል። ሁለተኛ አሰሪው በራሱ ውስጥ ከ management ኡ ጋር ያልተቋረጠ ምክክር ያስፈልገዋል። ሰው ከሚባል ፍጡር ጋር ነው dwell የሚያደርገው። ሰው ደግሞ ከመሰረታዊ ፍላጎት የሚጀምር እስከ self actualization የሚሄድ የማይቋረጥ ፍላጎት አለው። የዚህ አሰሪውም ተጠቃሚነት በምርታማነት ውስጥ ስለሆነ የሚረጋገጠው አሰሪም በራሱ ውስጥ የምርታማነት ምክክር ማድረግ ይጠይቀዋል። ከዚያ ደግሞ የአሰሪና የሰራተኛ የጋራ የምርታማነት ምክክር መድረክ ስርዓት ያለው በእቅድ የተመራ፣ ከዚህ በኋላ አደረጃጀቶች መጠየቅ ያለባችሁ የሚመስለኝ የወር ደሞዝ ይጨመር እንደዚህ ይቀነስ ከምንለው በላይ this one is very strategic።
የኑሮ ውድነት መቀነስ አይደለም፣ ባለበት ማቆምም አልተቻለም። በየዕለቱ ጭማሪዎች አሉ። ይህ ጭማሪ ደግሞ ይበልጡን ሰራተኛውን እየፈተነ ነው። የሰራተኛው ደሞዝ በማይጨመርበት ሁኔታ ነው ቁሳቁሶች ዋጋ በየዕለቱ እየጨመረ ያለው። ከዚህ አንጻር ችግሩን ለመፍታት የአጭር ጊዜና የረጅም ጊዜ እቅድ አለ ተብሏል።
የኑሮ ውድነትን መቼም እጅ አጣጥፈን እያየነው አይደለም። የእኛ ሀገር የንግድ ስርዓት መሆን ባለበት ደረጃ የዘመነ አይደለም። በዚህ እጅ ስትሰጥ በዚህ እጅ ይሾልካል። መዋቅራዊ ችግር ነው። የገሌ አባበለው ችግር የምንለው አይደለም፣ ስርዓታዊ ችግር ነው። ይሄንን እስክንቀርፍ ሰራተኛው ያገኛትን ነገር አጣጥሞ ሳይጨርስ ሌላ challenge ውስጥ መግባቱ አይቀሬ ነው፣ አይቀሬ ነው። እኛ የሰራተኛውን ተጠቃሚነት ማረጋገጥ ስንፈልግ ፊት ለፊት ብቅ ብቅ የሚሉ ጉዳዮች ላይ እንዲህ ነው እንዲያ ነው ብቻ መልስ መመለስ አይደለም። ከአጭር ጊዜ አኳያ ምን ውጤት እንዲመጣ ነው የምንፈልገው? ከመካከለኛ ጊዜ አኳያ ምን ውጤት እንዲመጣ ነው? ከዘላቂ መፍትሄ አኳያ ምን እንዲመጣ ነው የምንፈልገው የሚለውን አያይዘን ነው እያየን ያለ ነው። አንዳንዱ ጉዳይ በጣም ብዙ ፈቅ ያለ መስሎ ካልተሰማችሁ ምክንያቱ ይሄ ብቻ ነው። የፍላጎት ማጣትም የ commitment ችግርም የለም። እውነት ለመናገር ምክንያቱም እናውቀዋለን። የአንድ ሰው ደሞዝ አምስት ስድስት ቤተሰብ ያስተዳድራል በኢትዮጵያ ነባራዊ ሁኔታ። እናም ድህነት ነው የምንከፋፈለው። አምስት ስድስት የቤተሰብ አባላት ቁጭ ብለው አንድ ደሞዝተኛን ነው የሚጠብቁት። ስለዚህ ደሞዝተኛ የሚመስለው ሰውም ደሞዝተኛ አይደለም።
ችግሮች እንዳሉ መንግስት ያውቃል፣ ይገነዘባል። ማወቅ ብቻ ግን በቂ አይደለም። እንዴት ሊፈቱ ይችላሉ የሚለው ላይ መንግስት ጠንክሮ እየሰራ መሆኑም ተብራርቷል።
እንደ መንግስት ይሄንን መቀየር ተቀዳሚ ተግባራችን እንደሆነ እናምናለን። የዜጎችን የማምረት አቅም መጨመር፣ አንድ የቤተሰብ አባል ተከፋይ ብቻ እንዲሆን ሳይሆን ሌሎች እድሜያቸው ለስራ የደረሱ ጉልበቶች በሙሉ ወደ ስራ እንዲገቡ እንፈልጋለን እና እናንተም አስተሳስራችሁ እንድታዩት ማድረግ ያስፈልጋል። ለዛ ነው በአጭር፣ በመካከለኛ፣ በረዥም ጊዜ ምንድን ነው የምናደርገው የሚለውን እያየን ያለ ነው።
በችግርነት የሰራተኛና ክህሎት ሚኒስቴር ከለያቸው ውስጥ የሰራተኛው ደህንነት ጉዳይ አንዱ ነው። ይህ ማለት የስራ ሁኔታን፣ የሙያ ደህንነት፣ ጤንነት፣ የስራ አካባቢ ጥበቃን ይመለከታል።
የ occupational health ና safety ጉዳዮች ናቸው። ተቋሙ የተቆጣጣሪነት ስልጣን አለው በአዋጅ። ስንት ሰው አለን በየደረጃው ብለን አይተናል። Critically ስናያየ ነው ከታች አፈጻጸም ሲመጣ 100 100 እያለ ይመጣልና ይሄ 100 ጤናማ ነው ወይ ብለን ፈተሽን ማለት ነው። እንዴት ነው ከሌላ ዘርፍ የተለየ 100 100 የሚመጣው? Critically ከክልሎች ጋር ስንነጋገር ያገኘነው finding ካሉት ኢንዱስትሪዎች፣ እኛ ያለን መረጃ plus minus ሊኖረው ይችላል። ካሉት ኢንዱስትሪዎች በአካባቢው 30 40 ቢኖሩ እኔ የምችለው አራት ነው ብዬ ካቀድኩኝ አራቱን ካሳካው 100። ለምንድን ነው እንደዚህ የምታቅዱት ብለን ጠየቅን። የሰው ኃይል የለንም፣ ሙያው የለም፣ እውቀቱ የለም የሚል ነው ያገኘነው። ስለዚህ ይሄንን ለመመለስ ሁለት ነገር መስራት አለብን። አንደኛ ሙያተኛ ማፍራት አለብን። አገር ውስጥ እንደምታውቁት ሁለት ተቋማት ብቻ ናቸው በዲግሪ ደረጃ እና በማስተርስ እየሰጡ ያሉት፣ አዲስ አበባ ዩኒቨርሲቲ እና ጎንደር ዩኒቨርሲቲ። የቴክኒክና ሙያ ተቋማት መካከለኛም ከፍተኛ ሙያተኞችንም ማፍራት ይችላሉ። አዲስ ባለው ፖሊሲ፣ አዲስ በተቀረጸው ፖሊሲ ቅርብ ቀን እስከ level 8 ይሄዳል፣ which is የ PhD equivalence ማለት ነው። የ TVET ስርዓቱ masters level 7 ይባላል በእኛ፣ level 6 የመጀመሪያ ዲግሪ፣ 5 advanced diploma እያለ ይሄዳል። እዚህ የራሳችን ተቋማት ጋር የሰው ኃይል ማፍራት የመጀመሪያ ስራችን ይሁን ብለን ሰው እያሰለጠንን ያለ ነው ማለት ነው።
የስራ ላይ ጉዳትን በተመለከተ በአግባቡ ለሚኒስቴር መስሪያ ቤቱ ሪፖርት አይደረግም። ይህ ደግሞ ለክትትልም ሆነ እርምጃ ለመውሰድ እንቅፋት ነው። ይህን ለመፍታት መሰረታዊ የሆኑና የተለያዩ አራት ቁልፍ ጉዳዮች አሉ። እነዚህ ላይ በጥልቀት እየተሰራ ነው ብለዋል።
የ reporting ስርዓቱ ችግር አለው። Under reported ነው የስራ ላይ ጉዳት ያገኘ ነው። And accountability ም የለም። So ይህንን ችግር ለመፍታት በቴክኖሎጂ የታገዘ ስራ መስራት አለብን ብለን የኢትዮጵያ Labor Market Information System አንዱ የሚሰራው ስራ በ ILO standard ን መሰረት ያደረገ የክትትልና የቁጥጥር ስርዓቱ በቴክኖሎጂ መታገዝ አለበት የሚል ነው። እነዚህ structural የሆኑ ችግሮችን ሳንፈታ እናውራ ብንል ከመመጻደቅ ያለፈ ይሆናል ብለን አላመንም። ስለዚህ አስተሳሰብ አለ፣ የአሰራር አለ፣ የአደረጃጀት ጉዳዮች አሉ። እነዚህን መፍታት ላይ ትኩረት ማድረግ አለብን። በጥናት ደግሞ መመለስ ያለባቸው ጉዳዮች አሉ። የጀመርናቸው ወደ የሚቀጥለው ምዕራፍ የሚሸጋገሩ።
በኢትዮጵያ እስካሁን ድረስ ዝቅተኛ የደሞዝ ወለል አልተወሰነም። ኢትዮጵያን ጨምሮ በጣት የሚቆጠሩ ሀገራት ናቸው ዝቅተኛ የደሞዝ ወለል መወሰን ያልቻሉት። ጥያቄው በተደጋጋሚ ጊዜ ዘንድሮም ቀርቧል። በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በመንግስት በኩል እስካሁን የተወሰደ ተጨባጭ እርምጃ የለም። ሚኒስትሯ በንግግራቸው አሁንም ጉዳዩ ቸል እንዳልተባለና ዘላቂ መፍትሄ በሚያመጣ መልኩ ለማድረግ እየተሰራ ነው ብለዋል።
ብዙ ሰው minimum wage ያነሳል። ስራ እንደጀመርን ዓለም አቀፍ አማካሪ ቀጥረን ከጀመርነው ስራ ውስጥ አንዱ የ minimum wage ጉዳይ ነው። እያንዳንዱ የምናመጣው የፖሊሲ ሀሳብ የሆነ ቦታ ስላለ ሳይሆን የኢትዮጵያ ሰራተኞችን የሚጠቅም መሆኑን ማረጋገጥ ይኖርብናል። Now ጥናት አጥንተናል። What next የሚለው እየሰራን ያለ ነው። የቆመ ነገር የለም።
በጣም አካብደን አላየነውም፣ በጣም አቃለንም አላየነውም። ችግር የመፍታት አቅሙን ነው የምንፈልገው። በትክክልም ሰራተኛውን ይጠቅማል ወይ የሚለውን ጥያቄ ደጋግመን እያነሳ ነው። እሱን ማረጋገጥ ነው የምንፈልገው። Timing ኡ matter ሊያደርግ ይችላል። ዛሬ ነው የሚጠቅመው፣ ነገ ነው የሚጠቅመው፣ ይሄ ጉዳይ አሁን ነው የሚጠቅመው፣ after an hour ነው የሚጠቅመው የሚለውን መመለስ ይኖርብናል።
የኑሮ ውድነቱን ለመፍታት የምርት እድገት ማስመዝገብ ያስፈልጋል። ለዚህ እድገት ደግሞ ግንባር ቀደሙ ሰራተኛው ነው። ሰራተኛው የኑሮ ውድነት ጥያቄን ከማንሳት ባለፈ የመፍትሄው አካልም ለመሆን ሊተጋ ይገባል። ከዚህ ጎን ለጎን ግን በሀገሪቱ ሰላምን ለማረጋገጥ እየተሰራ ነው ብለዋል።
ምርታማነት ላይ እንስራ ስንል እንደ ሀገር የማምረት አቅማችንን ማሳደግ ነው። በዘላቂነት ኑሮ ውድነቱን የሚፈታው እሱ ነው። የሆነች የሆነች ሳንቲም ጭማሪ አይፈታውም። ቅድም ባልኩት ባልሰለጠነው የንግድ ስርዓት በዚህ ስትጨምሩ በዚህ የሚወስድ ነው ያለው ስርዓቱ ማለት ነው። ስለዚህ ሰራተኛው ስም ነው የሚያተርፈው። ከዛ በመለስ ምንድን ነው ልንፈታ የምንችለው የሚለው ሙሉ ፓኬጁ ነው ለማየት ጥረት እየተደረገ ያለው። ስለዚህ የተረሳችሁ የተተዋችሁ መስሎ እንዳይሰማችሁ በፍጹም። ምን እናደርጋለን እዚህ ይሄንን ከተውን። ሰላሙም ላይ በሁለት መንገድ የሰላም መንስኤ በሚባሉ ጉዳዮች ላይ እየሰራን ያለ ነው። አንደኛው ቅድም ክቡር አቶ ካሳሁን ያነሱት የሀሳብ ልዩነት አለንና በኃይል መንግስትን እንገዳደራለን ያሉ ኃይሎች እንዲያለፉ የዋሉ ያደሩ ቁርሾችን ጨምሮ የምክክር ኮሚሽን ተቋቁሞ እየተሰራ ነው ያለው። ብዙ ድርድሮችን፣ ንግግሮችን ለማድረግ በራችንን እንደከፈትን ነው ያለ ነው። ገርበብም አላደረግ ነው። ሰላም ለሚፈልግ ሁሉ መንግስት ሁል ጊዜም ዝግጁ ነው። ስለዚህ ሌላኛውንም ኃይል መጥራት ያስፈልጋል። መንግስት በይፋ ዝግጁ ነኝ፣ ከየትኛውም ኃይል ጋር በሰላም አጀንዳ ላይ ያለምንም አይነት ሁኔታ መነጋገር እችላለሁ፣ ስለ ሰላም እስከሆነ ጊዜ ድረስ። ሰላም ጓደኛ ይፈልጋል። አብሮ የሚያጫውት፣ አብሮ የሚሆን ይፈልጋል። አንድ አካል ስለፈለገው ብቻ አይረጋገጥም። አንደኛው እሱ ነው። ሁለተኛው መዋቅራዊ የተባሉ የሰላም ችግሮች ላይ እየሰራ ነው ያለው መንግስት። እናንተም በደንብ እንደምትገነዘቡት መዋቅራዊ የሰላም ችግሮች የፍትሐዊነት፣ የእኩልነት ወይም የአድሏዊነት፣ የመልካም አስተዳደር የሚባሉ ችግሮችን ለመቀየር ያስችለኛል ያለውን የሪፎርም ስራ እየሰራ ነው ያለው። ጥናት ጨርሶ ወደ ትግበራ እየገባ ነው ያለው። የሰራ የሚመሰገንበት፣ ያጎደለ የሚጠየቅበት ስርዓትን ጨምሮ ማለት ነው። ይሄ ለዛሬ ለአሁን ላይደርስ ይችላል። መሰረት ግን እየጣለ ይሄዳል። የስራ አጥነት አንዱ ጉዳይ ነው። ስራ አጥነት ላይ ትልቅ ተቋም ፈጥሮ የሚሰራበት ምክንያት መዋቅራዊ የሆኑ የሰላም ችግሮችን ለመፍታትም ጭምር ነው።
እርግጥ ነው የሰላሙ ጉዳይ የሁሉንም ትኩረት ይሻል። ሰላም በመታጣቱ ከስራ የተፈናቀሉ ሰራተኞች ከየክልሉ ወደ አዲስ አበባ እየመጡ ነው። ሰላም በማጣታቸው ከየአካባቢው ነዋሪዎች ወደ አዲስ አበባ እየጎረፉ ነው። ከተለያዩ አካባቢዎች ተፈናቅለው የመጡ አባት፣ እናት፣ ልጆች፣ ሌሎችንም በአዲስ አበባ የተለያዩ አካባቢዎች ማየት ይቻላል። ይህ ሁሉ ከተማዋን ከምትችለው፣ ከምትሸከመው፣ ከምታስተናግደው በላይ የሆነባት ነው። ይህ ምን ማለት ነው? አዲስ ለሚጨመረው ሰው ውሃ፣ ምግብ፣ መጠለያ፣ ሌላም ሌላም ያስፈልገዋል። ይህ በተራዛሚው ለኑሮ ውድነቱም አስተዋጽኦ እያደረገ ነው። ይህ ብቻ አይደለም። ችግሩን ፈጥኖ መፍታት ማረም ካልተቻለ በከተማዋ ሕገወጥነት እንዲሰፍን ሊያደርግ ይችላል። እናም በሀገሪቱ ያለውን የሰላም እጦት ማስተካከል ማለት የአዲስ አበባን ሸክምም ማቅለል ማለት ነው። ስለዚህ ለሰላሙ ጠንክረን እንስራ እያሉ ነው የሰራተኛውም ሆነ የመንግስት ጥሪ። በሂደት ላይ ያሉት ዝቅተኛ የደሞዝ ወለልን ለመወሰን የተካሄዱ ጥናቶችና ምክክሮች ወደ ተግባር መቀየር አለባቸው። የግድ መጀመር አለበት። አሁን ላይ በቀጣይ በተግባር እየተፈተነ መሻሻሉ እንደተጠበቀ ሆኖ፣ የሰራተኞች የመደራደር አቅም በጨመረ ቁጥር ከመብት ማስከበር ባለፈ ለኢንዱስትሪ ሰላም፣ ለምርት እድገት የሚያበረክቱት አስተዋጽኦ በከፍተኛ ደረጃ ይጨምራል። ይህ እንዲሆን ሰራተኛው በተናጠል ሳይሆን በህብረት፣ በጉልበት ሳይሆን በእውቀት፣ በማህበር በመደራጀት መብቱን ማስከበር አለበት። ለዚህ ደግሞ የህግ ድጋፍም አለ። በማህበር መደራጀት ከአሰሪዎች ጋር አይደለም ከመንግስት ጋርም ለመነጋገር ያስችላል። ይህም ማድረግ ከተቻለ ማህበራት ለወከሉት ሰራተኛ አይደለም ለሀገር ጥብቅና የመቆም ኃይልም ያበጃሉ። ይህ ሲሆን ይከበራሉ፣ ይፈራሉ፣ የሚናገሩት ይደመጣል፣ የሚጠይቁት ምላሽ ያገኛል። በሰላማዊ ትግል የሰራተኛውን ጥቅም ለማስከበር መትጋት ያስፈልጋል። ይህም ማድረግ ካልተቻለና ችግሩ በሌሎች ይፈታል ብሎ መጠበቅ ዘላቂ መፍትሄ አያመጣም።